ሰላም ጤና ይስጥልኝ። የአብዲራዋ ዩቲዩብ ፕሮግራም ተከታታዮች ቤተሰቦች እንዴት አመሻችሁ? እንደምን ዋላችሁ? እንዴት አረፈዳችሁ? በተለያየ የዓለም ክፍል ፕሮግራማችንን የምትከታተሉ ይህን ፕሮግራም እንግዲህ subscribe ያደረጋችሁ ልክ ይህን ፕሮግራም እኛ ስንጀምር እናንተ ጋር notification ይመጣል። Subscribe ያላደረጋችሁ ቀዩን በመጫን ከላይ ያለችውን የደወል ምልክት all የምትለውን ተጭናችሁ የፕሮግራማችን ቤተሰብ ሁኑ። Like፣ comment ና share ማድረጋችሁን አትርሱ። ይህ ከወላይታ ሶዶ የሚተላለፈው በአባትና በልጅ በፓቻና በአብዲራዋ የተቀናጀ እየተቀነባበረ እየተሰናዳ የሚቀርበው የዩቲዩብ ቻናላችን ነው። ይህ የዩቲዩብ ቻናል በአብዛኛው በስፖርት፣ በፖለቲካ፣ በማህበራዊ፣ በፍትህ፣ በኪነ ጥበብ፣ በስነ ጽሁፍ፣ በሙዚቃ ዙሪያ ትኩረት ሰጥቶ የሚሰራ ነው። የበለጠ ግን ትኩረት ሰጥተን በአሁኑ ሰዓት የምንሰራው የፓቻም የተሻለ ግንዛቤ ያለው ስፖርቱ ላይ ስለሆነ በተለይ ደግሞ እግር ኳሱ ላይ አተኩረን እየሰራን ነው። ወደፊት እንግዲህ ሁኔታዎች እንዲመቻቹና ሰፋ ብሎ እነዚህ ፕሮግራም እንዲቀናጁ ወዳጆቻችን፣ ቤተሰቦቻችን፣ የቅርብ ጓደኞቻችን እቅዶቻችንን ተቀላቅለው በሀሳብም በእውቀትም በማቴሪያልም ድጋፍ እያደረጉልን ነው። የዜና ፕሮግራም ይኖረናል። የትንታኔ ፕሮግራም ይኖረናል። በራሳችን ስቱዲዮ በሰፊው የምንጀምረው ፕሮግራም ይሆናል። ፓቻ፣ አድማጮቻችንን በተለመደው ሰላምታ ተቀላቀልና ቀጥታ ወደ ፕሮግራማችን እንግባ።
እሺ፣ እንደምን ቆያችሁኝ አድማጮቻችን፣ እንደምን ቆየ አባ?
ደህና ነኝ ፓቻ። ያንተን ደግሞ በንግግርህ የሚያደንቅህ በትንታኔ ደግሞ የሚያወድስህ ተመልካች አድማጭ በዝቷል። ጥንቃቄ ያስፈልጋል። እኛ ሀገር ሙሉጌታ ተስፋ የሚባል የግጥም ደራሲ አለ። ባለቅኔ ነው። እኔ 1980 ነው ማቀው ከወልቂጤ መጥቶ፣ እሱ የወሎ ልጅ ነው። ወሎ ወልዲያ አካባቢ ሙጋድ የሚባል አካባቢ የኖረ ነው። እሱ ምን ይላል? ጭብጨባ እንደ አረቄ ነው፣ በጣም ያሰክራል። የጭብጨባ ስካር፣ የውዳሴ ስካር፣ የሙገሳ ስካር ማብረጃ የለውም። ያኛው ከትከላ ጠጥተህ ስትነሳ ወይም ውሃ ሲደፋብህ ወይም ደግሞ ሱፍ ፍትፍት ስትበላ ይበርዳል። ስለዚህ ይህ ሙገሳ፣ ይህ ውዳሴ፣ ይህ አድናቆት በአግባቡ ልትይዘው ይገባል። ምክንያቱም ጀርባ ማሳበጫ፣ ትከሻ መወጠሪያ ሊሆን አይገባም። ምክንያቱም ዱዓ ነው። የወንድሞቼ፣ የጓደኞቼ፣ እህቶቼ፣ ከኔ ጋር አብረው የኖሩ ሰዎች ልጅህ ለዚህ በመብቃቱ ብሎ ሲያወድሱ ይሄ ውዳሴ ሚዲያ አደባባይ ላይ ነው። ከዩኒቨርሲቲ የተመረቀ ኢንጂነር፣ ዶክተር ምናምን የሆነ አንዱ ለአንዱ በስልክ ሲያሞግስ፣ ሲያወድስ፣ ሲያከብረው በግል የሚቀር ነው። ይሄ ሚዲያ ላይ ተጋልጠን ወጥተናል። ይህን በጥንቃቄ ልምነግርህ ሌሎች ወጣቶችም ከዚህ ትምህርት እንዲወስዱ እንጂ አንተ ከዚህ መንገድ ትስታለህ ብዬ ገምቼ አይደለም። እና በተለይ ከትላንት ወዲያ ምሽት ጀምሮ ትላንትና ቀን፣ ትላንትና ማታ ከወላይታ ስቴዲየም ጋር በተያያዘ ይቻላል በሚል ፕሮግራም ጀምረን እንግዲህ እስካሁን ከጀመርናቸው ፕሮግራሞች እንደዚህ አይነት ተከታይ አላፈራንም። እጅግ በጣም በርካታ ሰው ሀሳቡን ደግፈዋል። በጥርጣሬም እንዴት ይህ ሁሉ ይሆናል ብሎ ጥርጣሬያቸውን የገለጹ አሉ። እኛ መንገድና አቅጣጫ አስቀምጠናል። አንተም እንዳየኸው ፓቻ ብዙ ፕሮግራሙ የሚከታተል አድማጭ እንዳለ ተገንዝበናል።
አዎ፣ በጣም ብዙም አድማጭም አትርፈናል በዚህ ፕሮግራም። ሀሳባችንም የራሳችን እንደሆነ መጠንም አብዛኛው የኳስ ቤተሰብም ከኳሱም ውጭ ያለው ቤተሰብ በዚህ ሀሳብ ደግፎን አበረታቶን በቃ በጣም ደስ ይል ነበር። አባ ያለው አቀባበል በጣም እኔ እንደዚህ ራሱ አልጠበቅኩም።
አቀባበል
አንተ ፌስቡክ ላይም በግልም እየደወሉ እንዲያው በብዛት በግል የደወለ ሰው
እጅግ በጣም እኔ ፋታ ነው ያጣው ዛሬ።
አዎ፣ ደከመኝ ላይ ያልክ ነበር።
በጽሁፍ ስመልስ፣ በስልክ ስመልስ፣ በፌስቡክም፣ በሜሴንጀር፣ ቴሌግራም፣ ደግሞ የዩቲዩቡ ላይ comment ሲሰጡ እዛ ላይ ደግሞ ጥሩ ምላሽ መስጠት ያስፈልጋል። ያንን ሁሉ ስሰጥ ነው ያመሸሁት።
አዎ አባ፣ ይሄ እንደዚህ የሆነው እኔ በግሌ ሳስብ የራሳችንም ሀሳብ ስለሆነ ይመስለኛል ያቀረብንበት ይፈልጋል።
አንድ እውነት ነው። ማህበረሰቡ ይፈልጋል። ይህን ሀሳብ የሚያቀርብ ሰው ነው የጠፋው።
የጠፋው። አንድ ደግሞ ሀሳብ አቅርበን ብቻ አልተውንም፣ አቅጣጫም ጠቁመናል።
አቅጣጫም ጠቁመናል። የባለቤትነት መብቱ በማ በኩል እንደሆን፣ የገቢ ምንጩ እንዴት እንደሆን፣ የቦንድ ግዢው እነማ ምን እንደሚያዋጡ፣ ምስኪኑ ማህበረሰብ ሳይሆን ነጋዴውን ጭምር አስገዳጅ እንዳልሆነ ዝርዝሩን አቅርበናል።
ዝርዝሩን አቅርበናል።
ይሄንን አቅጣጫ ማስያዝ ያለበት የጉዳዩ ባለቤት የሆነው በዞን ውስጥ በአገር አቀፍ ደረጃ በዓለም አቀፍ ደረጃ ያሉ የአካባቢው ተወላጆች፣ የኢትዮጵያን ብሔር ብሔረሰቦች ውስጥ በዚህ እውቀት ያላቸው ሰዎች manage ያደርጉታል። እኛ ጉዳዩን መለኮስ አቅጣጫ ማስያዝ ነው።
አዎ፣ በተለይ አባ እንደው አንድ ወዳጅ እንደው እኔ ከሶዶ የሶዶም ነዋሪ የሌላ አካባቢ ተወላጅ ነው ብሎ የጻፈልህ comment በጣም የሚያስገርም አዎ፣ ይሄ ሀሳብ ያው አገር አቀፍ መሆኑንም ነው የሚያሳየው።
አይደለሁም እኔ ለቤተሰቤ በሙሉ ነው ያነበብኩት። ነው።
እንዲያው እኔና አንተ ከአንድ ወር በላይ በዚህ ጉዳይ መዘጋጀታችንም ትርፉ ይሄ ነው። ውጤቱ ቢቀር የሆነ የተበታተነም ሀሳብ ነው።
ሳንዘጋጅ ቢቀር እብደት ይመስላል። የተበታተነም። አሁን ምንድን ነው ልጁ ያለኝ፣ እንደው እንኳን አስታወስከኝ፣ እንለጥፈዋለን። እሱንም እንትን ላይ ሌሎች አካባቢዎችም እንድንሰራ በማህበረሰቡ ላይ ጫና ሳይፈጥር የመንግስት ሰራተኛው ላይ ነጋዴው ላይ ልክ ይሄ ገንዘብ share አርጉ ተብሎ ግዳጅ ሳይጣል አንድ ትልቅ ፕሮጀክት መስራት የሚቻልበት መንገድ ነው። አንደኛ ተግባራዊነቱ ሊያሰለች ይችላል። ጠንካራ ሰው ብዬ ነው ያልታየን የጠቆምኩት። ሌሎቹንም የምንጠቁመው እንደዚህ አይነት ጉዳይ ሳይሰለቹ የሚሰሩ ሰዎች አሉ። እኔን አሁን እዛ ቦታ ላይ ስራ የቦርድ አባል ሁን፣ እዛ ውስጥ አስተዋጽኦ አርግ ብትለኝ 2 ቀን ስብሰባ ላይ አልገኝም። እኔ በዛ በኩል ደካማ ነኝ። ለዚህ ነው ሰውም የጠቆምኩት። እኛ ሀሳቡ መጫር ነው። በነገራችን ላይ አንድ የሆነ የሚመላለስ ጽሁፍ አይቻለው። የክለቡን page ጠቅሶ እዛ ጋር በጣም ብዙ ተከታዮች ያሉት page መሰለኝ። እኔ በኋላ ነው ሰው ነግሮኝ ያየሁት። አዲስ ጽሁፍ ይዞ ወጥቷል። ልክ አቅዶ እንደተቀመጡ እስከ ዛሬ ድረስ እኛ ጠዋት ይቻላል የሚለው ነገር ከትላንት ወዲያ ማታ አውርተን 12 ሰዓት ካለፈ በኋላ ጠዋት ላይ እኔ ደግሞ ከሰዓት ማታ ጠብቁን ይቻላል ለወላይታ ስቴዲየም እንገነባለን ብዬ ጽፌ ከ5 ሰዓት በኋላ አንድ ጽሁፍ ይዞ መጡ። እዛ ጽሁፍ ላይ ይሄ የማንም የባለቤትነት መብት የለውም፣ አብዲራማም አያገባውም፣ ዞኑም አያገባውም፣ ክልሉም አያገባውም፣ መንግስትም አያገባውም፣ የህዝብ ነው። የህዝብ የሚሰራው ነገር ግን manage ያደርጋል? ከዞኑ የተመደበ ሰው፣ ከፋይናንስ የተመደበ ሰው፣ ከልማት ማህበሩ የተመደበ ሰው፣ ከፋይናንስና ፕላንና ኢኮኖሚ ያለ እውቀት ያለው ሰው የተመደበ ሰው፣ ከነጋዴ ማህበር የተመደበ ሰው፣ ከሃይማኖቶች ህብረት የተመደበ ሰው፣ እነዚህ በሙሉ ከሀገር ሽማግሌ የተመደበ ሰው ተደርጎ ከዩኒቨርሲቲዎች፣ ከወላይታ ዩኒቨርሲቲ የተመደቡ ሰዎች በቦርድ የበላይነት ሰብስበው ጉዳዩን የሚያስኬዱ ነው። እውነት ወደ መሬት ከወረደ በኋላ ማለት ነው። አሁን ይሄ አዲሱ የመጣው ጽሁፍ አንድ ለእኔ ለአንተ ለአብዲ ራቧ ቲዩብም credit አልሰጠም። አይስጥ፣ ችግር የለውም።
Credit ኡም እኛም አንፈልግም።
አዎ፣ እኛ ሀገር ማመስገን፣ እኛ ሀገር ምንጭ መጥቀስ አልተለመደም። ከዛ ውጭ ዳይ ተነስ፣ በዞን ደረጃ ኮሚቴ ይቋቋምና ከአርሶ አደር እስከ ዲያስፖራ ተዘጋጅ። የመዋጮ ሱስ።
አዎ፣ እኛ ደግሞ ያስቀመጥነው አቅጣጫ ከመዋጮ ጋር የለም።
አንድ ገበሬ ዛሬ ማጭድ መግዣ አጥቶ ለአንተ የስቴዲየም ድንጋይና አሸዋ መግዣ ሊያዋጣ አይገባም። አንድ እሱ ነው። ነጋዴውም አዋጣ ተብሎ ለአባይ፣ ለኮሮና፣ ለመከላከያ፣ ለተፈናቃይ፣ ለማህበረሰቡ እዚህ ብዙ ጉዳይ አለው። ነጋዴውም ሊሳቀቅ አይገባም። ቦንድ ገዝቶ አትራፊ መሆኑን አረጋግጦ ይግባ ነው ያልነው። አሁን ይሄ የተለጠፈው post ላይ ዳይ ወደ ስራ፣ በዞኑ ኮሚቴ ይዋቀራል፣ ይቋቋማል፣ ስቴዲየም እንሰራለን፣ ባለቤትነቱ እንደዚህ ከአርሶ አደር እስከ ዲያስፖራ አዋጡ። የማዋጣት ሱስ ኦዲት ስለሌለ ነው። ይሄ በቅንነት የሚሰራ አይደለም። ይህ ስቴዲየም ኦንላይን ቲኬት ይሸጣል አላልንም። በኦንላይን ቲኬት እንዲሸጥ መጀመሪያ ስቴዲየሙ ይሰራ። የኦንላይን ቲኬት የሚያስበረግገው አለ። ቲኬት ራሱ አትሞ ራሱ ሸጦ ራሱ ኦዲት አድርጎ የሚሰራ ሰው ይሄ ጉዳይ ያስጨንቀዋል። ይሄ ግን አንዲት የምትበላ ብር የለችም ጉዳዩ ከተሳካ። ምክንያቱም በቦንድ ነው የሚመጣው። አሁን ከአሜሪካ የደወሉ ሰዎች አሉ። አንዱን gate ለወላጅ አባታችን ስያሜ አርገን ጉዳዩ እውነት ሆኖ ከተጀመረ አንዱን በር ለአባታችን ማስታወሻ እናደርጋለን አሉ። ይሄን ቀጥታ ለሚቋቋመው ቦርድ ማህበር እናሳውቅና እናገናኛለን።
ማህበር ማሳወቅ አለብን።
አንድ ወዳጃችን ከደቡብ አፍሪካ ደውሎ አንተ ካልከው ደግሞ minimize አድርገን የምንሰራበት ዘዴ አለ። አንድ የዩኒቨርሲቲ መምህር ደግሞ ምንድን ነው ያለኝ፣ አርኪቴክት ዲዛይን እኛ ጋር የተሰራ የስቴዲየም ዲዛይን አለ አለ። ይሄንን አቀናጅተን ወደ ማህበረሰቡ እናወርዳለን። እኔ ይሄ ከአርሶ አደር እስከ ዲያስፖራ ብለው ለኦዲት በማይመች ሁኔታ ማህበረሰቡን እንደ አጥንት ሲግጡ የነበሩ ግለሰቦች እጃቸውን ሊያስገቡ አይገባም። እኛ credit ሰጡን አልሰጡን አይደለም። እዚህ አንድ አድማጮቻችን ማስታወስ የምፈልገው ከሀያት ካፌ፣ እኔ ከምንሰራበት ካፌ ወደ ቤት በአንድ አርብ ይመስለኛል ቀን ስመጣ ከባንክ ቤቱ ፊት ለፊት የአፈር ናዳ ያጋጥማል። ህንፃ ሊሰራ አፈሩ ደባል አፈር ይወጣል። እጅግ በጣም ከፍ ያለ ሜትሩ ዝቅ ብሎ አፈሩን ሲያወጡ ያ አፈር ያወጡበት የስሩ ይላላና አፈሩ ይናዳል። ድምፅ ሰማን፣ ከባድ ድምፅ ዋ ነው ያለው። ሮጠን ሄድን። መምህር ሲራክ አለ ከጎላ እየመጣ፣ እኔ ከዛ መጣን። ስናወጣ almost ሰዎቹ ሞተዋል። አፈሩ ላቸው ላይ አፈር እንደሚገል የዛን ቀን ነው ያወቅኩት። አፈሩ ተናደ፣ ማውጣት ጀመርን። ስናወጣ በእኔ በኩል አንዷ ልጅ ባሬላ የያዘች ልጅ ከእኔ ጋር እዚህ ጋር ነበር አንድ ሽማግሌ አለች። ተረባረብና አፈሩን አንስተን አንስተን ስናወጣ ህይወቱ የለም። እስከ ዛሬ ድረስ የሚያሳዝነኝ ምንድን ነው? ሰውየውን ከዛ ውስጥ ስናወጣ አሮጌ ሸሚዝ ነው የለበሰው ከላይ እና ቁምጣ ነው የለበሰው። ከአፈር ውስጥ ጎትተን ስናወጣ ወገቡ ላይ አንጀቱ ላይ አራት አምስት ዙር የዞረ ገመድ ታስሯል። ቁርሱን አልበላም። ከዛች በሚወስዳት አበል ራሱ በልቶ ለልጆቹ ይዞ ሊሄድ ነው። ገመዱ ላይ አላህን በሚያውቀው አምስት ስድስት ዙር ወገቡ ላይ ይሄ ገመድ ከብት ማሰሪያ ገመድ ዞሮ አንጀቱ ታስሯል በገመድ። እነዛን ሰዎች እንጦር ነው የእኛ ፕሮግራም። የነዛ ልጆች አባቶቻቸውን እናቶቻቸውን የሚጦሩበትን መንገድ እንጂ ከነሱ ላይ መዋጮ ለመውሰድ አይደለም። የመዋጮ ሱስ አለ እዚህ ሀገር። የመዋጮ ሱስ ጠያቂው ይገላገልና ያ ያንተ የምታመጣው ካርኒ carbon copy ይኑረው፣ ከፋይናንስ ጋር የተያዘ ሰነድ ይኑር፣ ለብቻ አሳትመ አምጣ፣ ሙልጭ አርገ ድሃ ህዝብ የምትበላበት መንገድ ነው። ዘንድሮ ስቴዲየሙ 80 ዓመት ሊቆም ይችላል እንጂ ማንም ወሮበላ እጅ ከደሃ ተፈልቅቆ ሀብታም በቦንድ ገዝቶት በተለያየ አገር ያሉ ሰዎች ለቤተሰቦቻቸው ማስታወሻ የሞቱ ባባጂኖ ስም ከጣሊያን እናመጣለን፣ ከዚህ ኮሚቴ ተልኮ እናመጣለን ያለውን ነገር እንደ ሻርክ ጥርሱን አሹሎ የተቀመጠ ካለ ይሞርደው፣ የሚያገኘው ነገር የለም። ስለዚህ ተዘጋጅ። ከዲያስፖራ እስከ አርሶ አደር የሚለው ነገር ዲያስፖራም አትዘጋጅም፣ አርብቶ አደርም አትዘጋጅም። አትራፊ ስለሆነ ወደና ፈቅደ ገብተ በትርፍ ነው የሚገባው። ማንም የሚያለቅስበት መዋጮ ስቴዲየሙ ላይ አይካሄድም፣ ካልሆነ ይቆማል። ስለዚህ የዚህን ያህል በጥልቀት ትናንትና ፕሮግራሙን ተንትነናል። ዛሬም ይሄ የምናብራራው በመሃል የሚመጡ የድል አጥቢያ አርበኞች የቀን ገፋፊዎችን ተጠንቀቁ። የሚዋቀር ኮሚቴ አለ። በአገሪቱ ቴሌቪዥን የራሱ website ከፍቶ፣ የራሱን page ከፍቶ፣ በአገሪቱ አንጋፋ የቴሌቪዥን ጣቢያዎች ማስታወቂያ አሰርቶ፣ በኢትዮጵያ መንግስት እውቅና አሰጥቶ በብዙ ሚሊዮን ብር ስለሆነ ማንም የዞን አስተዳዳሪ፣ የፋይናንስና ኢኮኖሚ፣ የወላይታ ድቻ ቡድን መሪ ምናምን የሚባል የለም። የአገሪቷ ሕግ በሚያውቀው ንጹህ transaction ውስጥ ፋይናንሱ በአገሪቷ ሕግ ተከፍቶ ማምን እንዳስገባ፣ ማምን ቦንድ እንደገዛ፣ መች እንደወለደ፣ መች እንደሚመለስ ልክ እንደ አባይ ቦንድ ጥርት ባለ ሁኔታ የሚሰራ ስራ ነው። ወላይታ ስቴዲየም ጠፍቶ ተገልብጠን አልሄድንም። ቀስ ብሎ ይሰራል። አንጣደፍም። ይሄን ለማለት ነው። ፓቻ ምንድን ነው ወደ ቀጣይ ጉዳይ የምንገባው? የአገር ውስጥ ጉዳይ ነው።
የአገር ውስጥ ጉዳይ ያው ትናንትና የተደረጉ የኢትዮጵያ ቤት ኪንግ ፕሪሚየር ሊግ ትላልቅ ጨዋታና አዝናኝ ጨዋታዎች ነበሩ። ከምሳ ሰዓት ጀምሮ ከሰዓትም የተደረጉ፣ በተለይ የሲዳማ ቡናና የሀዲያ ሆሳዕና ጨዋታ አባ አስገራሚ ነው። ከእንቅስቃሴውም ጀምሮ ከረፍት በፊትና ከረፍት በኋላ የማትገምተው ጨዋታ ነበር።
እውነት ነው። ሲዳማ ምን እንደሆን ተበረገደ።
አባ የሆነ ብቻ balance ኡን አጥቷል። የሆነ
እኔ ይሄ ጅማሮ ላይ ሁሉም ቡድኖች አልተቀናጁም እንዳንል እረፍቱ በቂ ነበር፣ ዝግጅቱ ጥሩ ነበር። City Cup ላይ ብዙም አልተሳተፉም። አዋሳም ላይ ማዘጋጀት ፈልገዋል። ለነገሩ ሆሳናም አልተዘጋጀም፣ ሲዳማም አልተዘጋጀም ማለት አይቻልም። እዛ ላይ ደግሞ የቀድሞ የወላይታ ዲቻ መጀመሪያ ወራቤ፣ ከዛ በኋላ ወላይታ ድቻ፣ ከዛ በኋላ መከላከያ፣ ከዛ በኋላ ሲዳማ፣ እንዲሁም ባህር ዳር፣ አሁን ሆሳና የሚጫወተው ባየ ገዛኝ አስገራሚ ነበር።
አስገራሚ ነበር።
Assist ኡ፣ ጎሉ፣ ጨዋታ ላይ እንቅስቃሴ።
ጎሉ፣ ጨዋታው ላይ ያለው አባ አሁን ዘንድሮ ባየ ፊት አድርጓል። ካምናው
ባየ ራሱን ቢጠብቅ ባየ ራሱን ቢጠብቅ ኢትዮጵያ ሊግ ውስጥ አይደለም ከፍ ያለ ሊግ ውስጥ መጫወት ይችላል።
አንደኛ ተጫዋች።
እኔ በደንብ አውቀዋለሁ።
ያ ፍጥነትና ያ ጉልበት ላይ
በተለይ control ካረገ በኋላ በግራ እግሩ ሲመታ የቀኝ እግር ተጫዋች ነው። ቀኝ እግሩ ለቅጣት ምት ነው፣ ግራው ለ shoot ነው። ደግሞ ፍራቻ የሚባል ነገር አያውቅም እኮ ፍጥነቱ ግን በቃ ይሄ አሰልጣኞች የባየን talent አላወቁም።
አዎ፣ በደንብም የተረዱ አይመስለኝም። ግን አባይ ባየን መሳይ ቢያገኘው ብለህ ብታስብስ?
እሱ አይደል እንዲያመጣው?
በመሳይ system አይደል?
መጀመሪያ መሳይ አምጥቶት አይደል እኔ ባየ ገኖ ብሔራዊ ቡድን የተመረጠው?
የተመረጠው። አዎ፣ በመሳይ system ነው ባየ አሪፍ።
እንዴ! መሳይም ከ system ኡ ወጥቷል እኮ፣ ማንን እንደሰማ እንጃ። እኔ መሳይ ብቻ በዛሬው ዕለት assist ለባየ በደረት control አድርጎ የሰጠው ልጅ አይተዋል።
አባ ማን ነው እሱ ተጫዋች? እኔ
የወላይታ ዲቻው የጉኑኖ ጸጋይ ብርሃኑ ይባላል።
ዲቻ የነበረ ጸጉሩን አራት ቁጥር።
አንተ የምታውቀው ጸጉሩን ሲያስር አራት ቁጥር፣ እዚህ ፈርሚኖ ይሉታል። በውጭ እግሩ ነው የሚጫወተው። ሁለት እግሩ ወደ ውስጥ የዞሩ ናቸው። ጎሉን እሱ ያገባው ጎል ኳሷን ካገኘ በኋላ ጨርሶ የሚመታ መስሎ ኳሷን ሲያዞር በረኛውም ተከላካዩም አብሮ ወድቋል።
አብሮ ወድቋል።
ቀላል ኳሱን ያገባው ከዲቻ አንድ ጊዜ እሱ እንዲቀነስ ከቦርዱ ጋር ጠቅላላ አሰልጣኝ፣ ቴክኒክ ኮሚቴ፣ ስራ አስኪያጁ፣ ቡድን መሪ ሁላችን ተሰብስበን የእሱን talent ስራ አስኪያጁ ያውቃል። ነገር ግን ጫና ተደርጎ ላውዚኖ እንደዚህ ይቀነስ ምናምን አሉ። ቴክኒክ ዳይሬክተሩም ምክትል አሰልጣኞችም አንዳንድ የቦርድ አባላት ይቀነስ ሲሉ በፍጹም እኔ እጄን አውጥቼ ቃለ ጉባኤ ላይ ይመዝገብልኝ፣ ጥሩ ደላላ ቢኖር ይሄ ልጅ ማንቸስተር ሲቲ መጫወት ይችላል። ሁለተኛ talent ኡ ከኛ እውቀት በላይ ስለሆነ ነው አልን። እስኪ ጊዜ ይሰጠው ተባለ። ልጁ በጣም ጎመራ። ከዛ በኋላ በዝውውር ሄደ። ዝውውር ከመሄዱ በፊት እኔ ከዲቻ ወጥቼ ዘላለም ሞሪኖ ዲቻን ይዞ በ10 ተጫዋች ቡናን ሲያሸንፉ ሁለት ግብ አግብቶ ብቻውን ዲቻን ከፍ ማድረግ ጀምሮ ነበር። በኋላ ላይ bench አደረጉት። ትንሽ የጤንነትም ችግር አለ። ዛሬ በደረት ወደኋላ ለባየ የመለሰውና በግል እሱ ያገባውን ኳስ ስታይ ባየ ነው እሱ ነው man of the match ብለህ ትጠራጠራለህ። ሁለቱም ምርጥ ነበሩ። እንደ ቡድን የውሮ ቡድን ሀዲያ ሆሳዕና ምርጥ ነበር። በዚህ tempo በዚህ spirit ቀጥሉ፣ መጪው ጊዜ ይሄ እንወርዳለን አንወርድም እስከ መጨረሻ ሳምንት የምጠብቁበት አይደለም።
መቀጠል አለበት።
ብራቮ ሀዲያ ሆሳዕና ማለት እንፈልጋለን። በሁለተኛው ውድድር በሁለተኛው ፕሮግራም የተገናኙት መቻልና አዳማ ናቸው። በሙሉ ይህን ከመዘርዘር አዳማ best ነው።
ስለ መቻል ማውራትም አያስፈልግም።
መቻል ምርጥ ልጆች አሉ።
ይህን ሁሉ አሉ። አባ ፋሲልም ግን መጀመሪያ አሁን ባለፈው ጨዋታ ፔናልቲ ሚኒሉ አግብቶ ያሸነፉበት ጨዋታ ከጨዋታው በፊት ሲጠየቅ ብዙ ተጫዋቾች ትላልቆች ተጫዋቾችን አምጥተሃል፣ እንዴት ነው ለትልቅ ውጤት እንጠብቅ እንዴ ሲል እግር ኳስ ሂደት ነው ብሏል።
ጎበዝ።
እቺን አስተያየቱን ስለሰማው በዛሬው እንቅስቃሴ በሂደት ያስተካክላል ብዬ ነው እኔ በውስጥ ያመንኩት። ድክመቱን ይሄ እንደዚህ ይሄ እንደዚህ ማለት አልፈለግኩም። እንቅስቃሴውን አንዳንድ ቦታ ላይ ስታይ በተለይ ከ midfielder በኋላ እነ ከናን ማርክነህ እግራቸው ላይ ኳስ እያቆዩ ያባክናሉ እንጂ
አንድም እኮ ፔናልቲ የከናን ኳስ ፔናልቲ
አንድ ብቻ ሁለት ፔናልቲ ነበር። ይሄ የአዳማው አራት ቁጥር ተከላካይ ኳሱን ያገኘ ይመስላል ለዳኛም አባ ይሄ አንዳንዴ በ VAR ካልተደገፈ እንጂ እንቅስቃሴውን መለየት ይከብዳል። እና የፋሲል team ከጊዜ ወደ ጊዜ
ፋሲል ተካልኝ፣ እኛ ፋሲል ከነማን ምንል እንዳይመስል ነው።
የፋሲል ተካልኝ team ይመስለኛል። አባ ከሂደት ከጊዜ ወደ ጊዜ ጊዜ ከተሰጠው ቸኩለው ወደ ውሳኔ ምናምን ማሄዱ ከሆነ ካሉ ተጫዋቾች ጥራት አንጻር አባ ካየክ እኮ ወደ ተከላካዩ አካባቢ ነው እንጂ አለመግባባትና ረጅም ኳስ የሚጣለው ከ midfielder በኋላ ትንሽ ሀሳቡ የመቻል አሪፍ ነው።
እኔ በድፍረት እንደው መናገር የምፈልገው ፋሲል በኢትዮጵያ ውስጥ ብዙ ምርጥ ምርጥ አሰልጣኞች ከሌላ ጉዳይ ጋር ማይነካኩ አሉ። ምንም አይነካኩ። ከማይነካኩት ውስጥ አንዱ ፋሲል ነው፣ ፋሲል ተካልኝ። ነገር ግን ከሱ ፍላጎት ውጭ ተነካክቶ የሚመጡ ተጫዋቾች መኖራቸውን ፋሲል ሊያረጋግጥ ይገባል። ፋሲል ተካልኝ የራሱን profile ነው የሚያበላሸው፣ የራሱን CV ነው የሚያበላሸው።
የራሱንም አባ ምርጥ አስተሳሰብ ይዘህ መጥተህ አንዱ ተጫዋች
በቃ ይህን በግልጽ እኛ እንደ ሌላ ይሄ classical ውስጥ አስተላልፎ ላይ 3-4 ከዛ በ counter እና እንትን የለም። ከሱ ፍላጎት ውጭ የሚፈርሙ ተጫዋቾች በአሉ።
የሚፈርሙ ተጫዋቾች
እሱ ከደሙ ንጹህ ነኝ ብሎ ራሱን ጨዋ አድርጎ ተቀምጦ ይሆናል። የሜዳ ላይ ሰለባ ግን እሱ ነው የሚሆነው።
ምክንያቱም ስትሸነፍ አንተ ነው የምትባለው።
ስለዚህ እያንዳንዱ አሰልጣኝ ብዙ ጨዋ ከ90% በላይ በዚህ ጉዳይ የማይነካኩ አሰልጣኞች አሉ። የሚነካከው ስራው ያውጣው፣ የማይነካኩ ግን ሳትነካካም ቀርተህ እዛ ጋር እኔ አልተነካካውም ብለህ ጨዋነትን እኛ አንመሰክርም። ጨዋነትን no በማለት ነው እያንዳንዱ ሰው ማስመስከር ያለበት። ትናንትና የጊዮርጊስና የኤልፓን ጨዋታ ስናወራ ኤልፓ ፔናልቲ የተከለከለበትን ጉዳይ እኔ እዚህ ኮንኜ ሳውራ ነበር። ዛሬ ከብዙ ኳስ አዋቂና ተመልካች ልጆች ጋር ሳውራ አራጋቢው ድጋሚውን አንተ የተነገርከኝ አራጋቢው ሊመሰገን ይገባል።
እንደገና ወጋየሁ።
ወጋየሁ ማንም ያላየውን አይቶ በእጅ ተነክቷል። እኔ ትናንት ወቅሻለሁ። የመስመር ዳኛ ወጋየሁ በጣም በጣም በአድማጮቼ ፊት ይቅርታ መጠየቅ እፈልጋለሁ። ያንን እንቅስቃሴ አይተህ ማስቆምህ ለወደፊት ያንተ ከፊት ለፊት ያለው የሙያ ስራ bright መሆኑን ላረጋግጥ እፈልጋለሁ። በጣም ከባድ ውሳኔ ላይ ነው ያችን እርምጃ የወሰድከው። ትላንት ዳኞቹ ችግር አለባቸው፣ ጊዮርጊስ ያሸነፈው የማብራት ኃይል ግብ ተሽሮ ነው የሚል አስተያየት ሰጥቼ ነበር። እኛ በየቀኑ ይቅርታ እየጠየቅን ነው የምናልፈው። ስለዚህ ወጋየሁ ይቅርታ እንጠይቃለን። በዚህ ቀጥል፣ በርታ ነው የምንለው። አዳማ እንቅስቃሴያቸው ጥሩ ነው። አሰልጣኙም credit መውሰድ አለበት። የነ መስዑድ የነ ዳዋ ተናቦት የ team ኡን balance spirit ጠብቆ እንዳይንቀሸቀሹ እንዳይንከወከቡ አግብቶ እንዴት መድገም እንደሚቻል፣ ሁለተኛ አቻ ያኛው team እንዳይሆን ጥንቃቄው፣ team ኡን የሚመሩበት መንገድ፣ ሆቴል ውስጥ ቁጭ ብሎ ለሚያይ ሌላ team አሰልጣኞቹ ከነዚህ ልምድ ካላቸው ተጫዋች ምን መቅሰም አለበት የሚለውን የራሱን staff ማሳየት አለበት። የኢትዮጵያን ከዚህ በላይ አንልም። ፓቻ ቅዳሜና እሁድ ይቋረጣል መሰለኝ፣ እረፍት ነው፣ ሰኞ ይደረጋል፣ ያ የምንወደው ደግሞ በተለይ ለብዙ ዓመታት የቆየ ነው።
እረፍት ነው። ሰኞ ይደረጋል።
አብሮን ቤተኛ የሆነው የእንግሊዝ ፕሪሚየር ሊግ ነገ ይካሄዳል።
ዛሬ ከሰዓት በኋላ ይካሄዳል።
ዛሬ ከሰዓት እኛ አሁን እያወራን ያለነው አርብ ሌሊት ስለሆነ ነገ የምንለው ቅዳሜ ወደ እሁድ፣ እውነቱን እየተናገርን ነው። አሁን ከምሽቱ 8 ሰዓት ከ20 ላይ አባትና ልጅ ቁጭ ብለን ውሃችንን እየጠጣን ፕሮግራም እየቀረጽን ነው። ስለዚህ ቅዳሜ የሚካሄደው አንዱ ትልቅ ጨዋታ የቼልሲና የወልቭስ ነው።
ቅዳሜ
ይህን ጨዋታ እንዴት ነው የምታየው ፓቻ?
ቼልሲ ከወልቭስ አባ ከባድ ፉክክር የሚታይበት ጨዋታ ነው። ወልቭስ አሰልጣኙን ሸኝቷል። በ caretaker ነት የያዙ አራት staff ኦች ናቸው ወልቭስን ይዘው የሚገቡት። በቼልሲ በኩልም ጥሩ መነቃቃት አለ። ሻምፒዮንስ ሊግ ላይ በሜዳው ኤሲ ሚላን አሸንፎ ነው የመጣው። ጋሪ ፖተር ወደ ማሸነፍ ስሜት ከመጡ በእርጋታ team ኡን መገንባት ይችላሉ ብለናል ከዚህ ቀደም እና ይህም ጨዋታ ለእሳቸው ወሳኝ ነው። አንድ ትልቅ ዜና እዚህ ጋር እየወጣ ያለው የፔድሮ ኔቶና የዲዬጎ ኮስታ ነው። ዲዬጎ ኮስታ ወደ ቀድሞ ክለቡ ሁለት የፕሪሚየር ሊግ ዋንጫ ያነሳበት የተከበረበት ጥሩ በደጋፊዎች ዘንድ ያው የሚመሰገን ተጫዋች ነው። ወደ ቼልሲ ዛሬ በተቃራኒ ሆኖ ቼልሲ ሊገጥም ስታምፎርድ ብሪጅ ይሄዳል። ፔድሮ ኔቶ አባይኔና አንተ በጣም በግል የምናደንቀው በጉልበት ጉዳት ከዓለም ዋንጫ squad ም ውጭ መሆኑ ተረጋግጧል። ከፖርቱጋል።
የዛሬ ሳምንት እኮ ተጎድቶ ሲወጣ አዎ፣ ለረጅም ሰዓት መሀል ሜዳ ላይ ቁጭ ብሎ እኮ ትንሽ ብዙም እንትን የሚል ነገር አልነበረም።
ሲወጣ አዎ። ከዌስትሃም አባ ካስታወስክ አምና እኮ ከአመት ከ14 ወራት በኋላ ጉዳት ነው አምና የተመለሰው። በኮቪድ ጊዜ አባይ የተጎዳ እና እሱም አሁን ከዓለም ዋንጫ squad ውጭ ረጅም ጊዜ ያቆየዋል ተብሏል። የጉልበት ጉዳቱ።
አዎ፣ ቼልሲ ከወልቭስ የሚጠበቅ ጨዋታ ስንት ሰዓት ነው?
11 ሰዓት ነገ በጊዜ ጨዋታ የለም። 11 ሰዓት ጀምሮ ነው የእንግሊዝ ፕሪሚየር ሊግ የሚጀምረው። ከ11 ሰዓት ጀምሮ እንዲከታተል።
እንግዲህ ቼልሲም አሰልጣኝ የቀየረ team ነው።
ወልቭስም ገና
ወልቭስም ማስታወቂያ አውጥቶ እየተደራደረ ያለ team ነው። ወልቭስ እኔ ካሉት የእንግሊዝ ፕሪሚየር ሊግ team ኦች በተለይ አጨዋወት ብዙ ማይሰለች ነው። ማየት ከፈለክ ቁጭ ብለህ በአጋጣሚ ቁጭ ካልክ ወልቭስን ማየት አይሰለችም።
አይሰለችም።
በተመሳሳይ ሰዓት ማንቸስተር ሲቲ ከሳውዛምፕተን አለ፣ ኒውካስል ከብሬንፎርድ አለ። ማንቸስተር ሲቲና ሳውዛምፕተንን እስኪ ፓቻ በትንሹ።
አባ፣ የኔ አሁን የሲቲና የሳውዛምፕተንን ጨዋታ ስካይ ስፖርት ላይ ምሳሌ ምን ይላሉ መሰለ? ሲቲ ባለፉ ዓመታት የማይመቸው team ብለው በግራፍ አውጥተው ሲያሳዩ ከሊቨርፑል ቀጥሎ ያለው ሳውዛምፕተን እና ክሪስታል ፓላስ ናቸው።
ለቼልሲ ለሲቲ ምቾት የሚነሱ።
ለሲቲ ምቾት የሚነሱ በአንድ ዓመት ውስጥ በሚደረግ የደርሶ መልስ የፕሪሚየር ሊግ ጨዋታ አንዱን ነጥብ ይቀበላሉ፣ ወይ ሜዳቸው ላይ ወይ ከሜዳ ውጭ። አምና በአንድ ትልቅ ነገር ላንሳለ፣ ጋርዲዮላ ሲቲ ከመጣ ለመጀመሪያ ጊዜ የእሱ team on target ሳይሞክር የወጣው ከሳውዛምፕተን ጋር 0-0 ነው ያለቀው።
ምንም ሳይሞክር።
ምንም ሳይሞክር ኢቲሃድ ላይ።
በገዛ ሜዳው ማለት ነው።
በገዛ ሜዳው። ይሄ ነው አሰልጣኙ። ይሄ ሰውዬ አባ አስተሳሰቡ ከጋርዲዮላ የኳስ system ኡን፣ pressing ኡን ከየርገን ክሎፕ፣ የቀድሞ የሌፕዚግ አሰልጣኝ ነው። አባ 90 ደቂቃ አንዴ ታስታውሳለህ? ሳውዛምፕተንንና አስቶን ቪላን አርብ ዕለት ነው ምናምን እያየን ምንድን ነው ይሄ ሁሉ ጨዋታው ይቆማል፣ ዳኛው ያስቆማሉ ያስቆማል። በጣም ከፍተኛ ግጭት ነበር። ጨዋታው ከፍተኛ pressing አለው።
የሳውዛምፕተን።
የሳውዛምፕተን 90 ደቂቃ ሁሉም የሜዳ ክፍል ላይ 4-4-2 ነው የሚጫወቱት። እንደ ዲጎ ሲሞኒ ከኳስ በኋላ 11ዱም ተጫዋቾች አሉ። Midfielder ኡ ነው ፕሬስ የሚደረገው፣ ተከላካዩን ጋር አይደርሱም። ለዛ በጣም ይጋለጣል። Midfielder ኡ press ተደርጎ ከተነጠቀ አጥቂውና ተከላካዩ ተለያየ። ዋናው እንዳይገናኝ በዚህ system ነው ሰውየው እየመጣ ሊቨርፑልንም ሲቲንም በጣም ያስጨንቃል።
እንዳይገናኝ ተደርጓል።
እንዲያው አባ አምና ታስታውሳለህ? ቀድሞ እኛ ላይ ሊቨርፑል ላይ አግብቶ ሬድሙንድ ሊቨርፑል በ bench ገብቶ ለዋንጫ በጣም ፉክክር የነበረ ያኔ የነበረውን እኛ ላይ 20 ደቂቃ pressing ኡን ታስታውሳለህ?
ልጆችን የሚያሳርፉበት ጊዜ።
ሲቲን አምናውን አንድ እኩል ወጥቷል ሜዳቸው ላይ። ሲቲ ሜዳ 0-0፣ እነሱ ሜዳ ደግሞ አንድ እኩል።
ቼልሲን 90 ደቂቃ ቀጥቅጦ ቀጥቅጦ በረኛው ሴኔጋላዊው
ሜንዲ።
ሜንዲ ይዟቸው ወጣ። ለ90 ደቂቃ ቀጥቅጦ 1-0 ቼልሲ ያሸነፉትን ጨዋታ 0-0።
ዘንድሮ ቼልሲን 3-1 ያሸንፈዋል።
ሳውዛምፕተን።
ሳውዛምፕተን ቶማስ ቱቼል እያሉ እንዲያው ማክሰኞና ሮብ በተደረገ ጨዋታ ላይ ነበር ጨዋታው ሁላ ቀድሞ ቼልሲ አገባ። ከዛም በኋላ ሶስት አገቡ።
ሊድስም ሶስት ነው ያጠጣው።
ሶስት ነው ቼልሲ እና ምናልባት ያው አሁን ከሃላንድና
አሁን አንደኛ አሁን አሰልጣኙ ይሄንን ሁሉ ግንዛቤ ይዘው ከዚህ በፊት ምንድን ነው የሚያደርጉት? በአንደኛው ዙር አስፈላጊውን ነጥብ ይወስዳሉ።
ይወስዳሉ።
ሁለተኛው ዙር ላይ እንደ ደረጃ መዳቢ ከፈለክ ትወስድበታለህ፣ ከፈለክ ነጥብ ያስጥላል። ከመውረድ ስጋት ውጭ የሚሆነው በአንደኛው ዙር ነው።
አሁን ግን ቀድሞ ነጥብ መጣል ጀምሮ
አሁን የመባረር ስጋትም አለ።
ስጋትም አለ። ልክ ነው።
አዎ፣ ደግሞ እንደ ይቅርታ እንደ ክሎፕም
Touchline ላይ የሚሆነው ነገር
ወደ ውስጥ መልበሻ ቤት ሲገባም እንግዲህ ይህን እውቀትም ይዞ የአሁኑ ጋርዲዮላ ከፍ እያለ የመጣ፣ የሳውዛምፕተኑ እየወረደ
እየወረደ የመጣ ነው። ከፊት ደግሞ አሁን በአዲሱ system ሃላንድ አለ። እንቅስቃሴዎች ሁሉ ረጅም
ነገ ደግሞ ሃላንድን ያሳርፍና ዓለምን ጉድ ያሰኛል እኮ ጋርዲዮላ።
ጋርዲዮላ ጋር ችግር የለም። አባ ከሜሲ ውጭ
እኔ ግን የአልቫሬዝ ማንም ልጅ እኮ አልቫሬዝ ተስፈኛ ልጅ ነው። በሃላንድ ተሸፈነ እንጂ ይሄ አርጀንቲናዊ ልጅ ወደፊት እሷ ልጅ የጋርዲዮላ አደጋ ተሸካሚ፣ ስቃዩን የምትጋራ፣ በጭንቅ ሰዓት ገብቶ ተጫዋቾች ቢጎዱ ተጫዋቾች ቢቀጡ ክፍተቱን ልትሞላ የምትችል ምርጥ አጥቂ ነች።
እኔ አባ እሱ ልጅ መቼ እንደምንጠብቅ ልንገር። ይሄ festive fixture እና Boxing Day ላይ የጋርዲዮላ የመጀመሪያ ተመራጭ እንደሚሆን አትጠራጠር። ከ January በኋላ
ብዙ ጨዋታዎች ሲደራረቡ
ተደራራቢው ጨዋታ በሚደርስ ጊዜ ከዓለም ዋንጫ መልስ ምን ይሄ ልጅ አባ በእርግጠኝ ለመሰለ እንቅስቃሴውን አስተውለህ ከሆነ እንደ ክንፍም ተጫዋች እንደ center midfielder ም ወደ ኋላም እየተመለሰ እንደ false nine ጋርዲዮላ እንደሚፈልገው ይጫወት። አባ እኮ ጋርዲዮላ ወደ ሊዮን ውሰድ ሊሸኘው ነው ተብሎ በአንዴ ዜና ወጣ። ወደ ማርሴልና ወደ ሊዮን በጭራሽ ከ2 ዓመት በፊት ፕላን አድርጌ ልጁን ከሪቨር ፕሌት ስከታተል ነበር፣ ውሰት አይሸኝም ብሎ ነው ያቆየው። ጋርዲዮላ እንደዚህ እምነት የጣለበት ተጫዋች system ኡን እስከሚይዝ ነው እንጂ ሃላንድና ጁሊያን አልቫሬዝ እኔና አንተ እንደምናየው አይደለም። ለጋርዲዮላ በሚፈልገው መልኩ ያገኘውን ተጫዋች ያስገባል። ሃላንድ አባ 30 ጎል አሁን ሊያገባ ይችላል። ጋርዲዮላ system ኡ ካልተመቸው ያስቀምጣል። ጋርዲዮላ ጋር ችግር የለም።
Thank you ፓቻ፣ thank you። ኒውካስል ከብሬንፎርድ በተመሳሳይ ሰዓት 11 ሰዓት ላይ አለ። ይሄ የሚጠበቅ ጨዋታ ጥሩ ጨዋታ ነው።
ጥሩ ጨዋታ ነው።
ሁለቱ አንዱ ቀይ በነጭ፣ አንዱ ጥቁር በነጭ፣ አዎ፣ አንዱ በዜብራ መልክ፣ አንዱ ደግሞ በዓለም አቀፍ የቀይ መስቀል አርማ የስዊዘርላንድን አርማ መስሎ የሚገባ ቡድን ነው። የሁለቱም
እና አሁን ኒውካስል ብሬንትፎርድን አድማጮቻችን እኮ የሲቲ እና የቼልሲ ጨዋታ እያለ ያው እንደ አማራጭነት በውጤት ደረጃ
አንዱ ቦታ ላይ ትንሽ ሰልቸትቸት ብሎ ብዙ ጎል ሲገባ ምን ሲል አዙሮ ሊያዩት የሚገባ ነው። ኒውካስል ምሽት ላይ ብራይተን ከቶተንሃም አለ። ብራይተን በአዲሱ አሰልጣኝ ጣሊያናዊ፣ ቶትናም በሌላው ጣሊያናዊ፣ የሁለት የጣሊያን የባፋንኩሎ ደርቢ ማለት ይቻላል። ይህን በጣሊያንኛ አለ አይደል ፊንፊኔ ደርቢ ይላል። ድሮ ገነነ መኩሪያ ቡናና ጊዮርጊስን፣ የሊቨርፑልና የኤቨርተን መርሲሳይድ ደርቢ፣ እንደዚህ እንደዚህ አይነት ደርቢ አለ። አሁን የጣሊያናዊ የብራይተን አሰልጣኝ ዲዘርቢ versus ኮንቴ።
ዲዘርቢ ኮንቴ።
ስለዚህ ባፋንኩሎ ደርቢ ትላለህ።
አባ ግን አስተውለህ ከሆነ ከኛ ጋር በነበረው የብራይተን ጨዋታ ላይ ከሊቨርፑል ጋር ማለት ነው ከኮንቴ ያጨዋወት system እንደሚሻል አየህ?
በጣም ይሻላል።
የትኛው የሜዳ ክፍል ላይ አንዱ ለይቶ የሚያጠቃ ነው። የኮንቴ ቀኙን ከያዘ በቀኙ በኩል ነው 90 ደቂቃ ኮንቴ።
ኮንቴ። ድሮ ማን ነው ያ ጥቁሩ?
ሞሰስ።
ሞሰስን ከሊቨርፑል ከስቶክ አምጥቶት ቼልሲ ውስጥ ቋሚ
አርጎ በዛ በኩል ነው ኢንተር ሚላን ላይ ይዞ እስከሚሄድ ድረስ።
በቃ የሄደበት የሄደበት እኛ ክፍለ ከተማ ቢመጣ ይዞት ይመጣል።
ግን አሁን የዲዘርቢን ሁለቱም አንድ ሊግ ላይ ነበሩ።
ሳሱኦሎ ኢንተር ሚላን።
ሳሶሎ ኢንተር ሚላን፣ ያ ጁቬንም እዛ አሰልጥኗል። ይሄ ሰውዬ አባይ ለምንድን ነው እኛም በኳስ የማረከው?
ዲዘርቢ።
ዲዘርቢ ያሉ ተጫዋቾች ሳሶሎ ራሱ ያሉ በጣም አባይ የሚገርሙ፣ አሁን ዘንድሮ ዌስትሃም የመጣው አጥቂው ልጅ እነ ኒኮሎ ባሬላ የነበሩበት team በጣም ጥራት አለው። አባ ሳሶሎ ከአመት እነ ሉካቶሊ ምናምን ነበር፣ ሻጭ ነው። ይሄ ሰውዬ team ኡን ያስቀጥላል ሻክታር ዶኔትስክ እስከሚሄድ ድረስ ምርጥ ሰውዬ ነው። ምናልባት ኮንቴ ከአርሴናል በላይ በዚህ ጨዋታ ሊፈተኑ ይችላሉ። አጨዋወቱም system ኡም ተመሳሳይ ነው። ይሄም ሰውዬ 3-4-3።
ኮንቴ ደግሞ የአርሴናሉን ሽንፈትም ለመበቀል ስሙን ለማደስ የበለጠ ተዘጋጅቶ ሊመጣ ይችላል።
ኢንትራ ፍራንክፈርት
በዲዘርቢ ተበልጦ ከተሸነፈም አንድ እግሩ ወደ ሮም ሄዶ አውሮፕላን ውስጥ የተወሰነ bag ኡን አዎ የመሰናበቻ እንትኑ ትልቁ። ሌላ ደግሞ ጣሊያን ውስጥ ያለ ጨዋታ አለ። ወደ ሴሪአው ስንዞር በተመሳሳይ ሰዓት 1 ሰዓት ይመስለኛል ኤሲ ሚላን ከጁቬንቱስ አለ። ኤሲ ሚላን በሻምፒየንስ ሊጉ ተሸንፏል 3-0። ጁቬንቱስ
3-1 አሸንፎ ነው ማካቢ ሃይፋ ነው።
አሸንፎ ማካቢ ሃይፋ። አዎ፣ እነዚህ ደግሞ የቀድሞ ከባድ ተቀናቃኞች በጣሊያን ሴሪአ ውስጥ ለረጅም ዓመት ብዙ ዋንጫ የወሰዱ፣ በሻምፒየንስ ሊግም ሁለቱም ትልቅ ክብር ያላቸው፣ የትላልቅ ባለሀብቶች የባለጸጋዎች አይን አርፎበት ለአመታት በዓለም ላይ ዝነኛ ተጫዋቾችን ሲያስፈርሙና ሲሸጡ የነበሩ ክለቦች ናቸው። ልክ እነዚህም እንደ ብሬንትፎርድ ቀይና ነጭ፣ ቀይና ነጭ፣ አንደኛው ደግሞ ጥቁርና ነጭ የሚለብሱ የጣሊያን ክለቦች ናቸው።
ነጭ ሆኖ
የኤሲ ሚላኑ አሰልጣኝ ፒዮሊ
ስቴፋኖ ፒዮሊ ከማሲሚሊያኖ አሌግሪ።
አሌግሪን፣ ይሄኛውም የባፋንኩሎ ደርቢ እና ይህን ጨዋታ ባጭሩ ፓቻ።
አባ አሌግሪ ጫና ውስጥ ነበሩ። ተከታታይ ጨዋታ ላይ አሁን ቦሎኛን 3-0 አሸነፉ። ከዛም በኋላ ሻምፒየንስ ሊጉን ትንሽ ረገብ ብሏል። ግን ይሄ ጨዋታ ከጫና አያስድንም። አባ ማሸነፍ ለጁቬ ብቸኛ አማራጭ ነው። በነጥብም ርቋል።
ዋንጫ ማምና አጥቷል።
ዋንጫ አጥቷል።
ካቻምናም አጥቷል።
እንዲያው ጁቬ እየተረሳ ነው።
ከኢጣሊያን ውስጥ አሰልችቶ ነበር እኮ አባ፣ እንደ ሙኒክ ጀርመኑ እንዳሰለቸው ጁቬ የሆነ ዓመት በኮንቴ በአሌግሪ እዛ team ላይ አባ የሚገዛቸው ተጫዋቾች የሊጉን ተጫዋቾች ልክ እንደ ሙኒክ ይሰበስብ ነበር እና ጁቬ ይሄን ጨዋታ ማሸነፍ ግዴታው። በሌላ በኩል ደግሞ ኤሲ ሚላን አሁን ምርጥ team እየተገነባ ምርጥ ሆኖ መጥቷል። ያው ቼልሲ በአስገራሚ ሁኔታ ነው ያሸነፈው። ቢሆንም ለዚህ ጨዋታ ግን አባ ሶስተኛው ጎል ሲገባ ትላልቅ ተጫዋቾችን መልቀም ጀመሩ። ወደ ውጭ።
Already ይሄ ጨዋታ አልቋል።
አልቋል ብለው እንዲያው አባ ኦሪጊ እዛ ከሄደ በኋላ እየተተቸ ነበር። እሱን አስገቡ። ዥሩድን፣ ራፋኤል ሊያውን ቶሎ ቶሎ ማስወጣት ጀመሩ። ለምን? ውጤቱን እንደማይቀይሩ አወቁ ከቼልሲ ጋር እና ይሄ ከባድ ጨዋታ ነው ለሁለቱም።
ለሁለቱም አሰልጣኝ፣ በተለይ ግን
ማሲሚሊያኖ አሌግሪ።
አሌግሪ፣ ምክንያቱም ያኛው አምና ዋንጫ በልተዋል፣ ዘንድሮም ጥሩ ናቸው። በሁለቱ መሀል ናፖሊ ላጥ ብሎ ሊያልፍ ይችላል። ሌላው ደግሞ ትልቁ የሚጠበቅ ጨዋታ ያው fixture ኡ ነው እንጂ በቅርብ ዓመታት የባየር ሙኒክ የበላይነት አለ። በተመሳሳይ ሰዓት 1 ሰዓት ይመስለኛል ዶርትሙንድ ከባየር ሙኒክ አለ። ደረጃቸውም ከላያቸው ላይ ሌላ team መሪ ሆኗል።
አዎ፣ ዩኒየን በርሊን አንደኛ ነው፣ ፍራይበርግ ሁለተኛ ነው፣ ሙኒክ ሶስተኛ ነው። ከሙኒክ እና ከዶርትሙንድ መሀል ላይ ሶስተኛ።
ሙኒክ አምስተኛ፣ ሶስተኛ።
ዶርትሙንድ ነው አምስተኛ። መሀላቸው ቬርደር ብሬመን አለ። ሁለቱም ለመጀመሪያ ጊዜ ከ top ወጥተው ነው እርስ በርስ የሚገናኙት።
ከሰንጠረዡ አናት ላይ ትንሽ ወደ ታች ፈቀቅ ብለው የሚገናኙበት ውድድር ነው። ይህንንም አድማጮቻችን 1 ሰዓት ላይ ማየት ከቻሉ ከብራይተንና ከቶተንሃም፣ ከኤሲ ሚላንና ከጁቬንቱስ ጋር ሌላ አማራጭ ነው። የስፔን ላሊጋ ላይ ጌታፌ ከሪያል ማድሪድ አለ። በአንድ የጎል ልዩነት ባርሴሎና ይመራል።
ባርሴሎና ይመራል።
ዣቪ ቀስ ብሎ ተንፏቆ ወደ ደረጃ ሰንጠረዡ መጥቷል። አምና ከነበረበትም ማሻሻል እያደረገ ነው። ስንት ስንት ነጥብ ነው ያላችሁ ፓቻ?
እኩል 19 ነጥብ ነው ያላቸው። ያው በአንድ ጎል ባርሳ ባለፈው ለማድሪድ በሜዳው አንድ እኩል ቤንዜማ ሊጎሬ ስቶ አንድ እኩል በወጡበት ጨዋታ ባርሳ አሸንፎ ነበር 1-0 ማዮርካን።
ስለዚህ በግብ ልዩነት አንዱ 19 አንዱ 18
አዎ ሆነው የሊጉን አንደኛ ነው። ግን አባይ አሁን ስናይ ባርሴሎና የሆነ team ኡ እንደ የዣቪን እኛ እንደጠበቅነው አይደለም። እሱ ኳስ ሲጫወት ማንም ማውራት ሁላ አያስፈልግም። አንደኛ ተጫዋች ነው። ግን ፔድሪን እና ጋቪን ከቡስኬት ጋር አስገብተው ሲቸገር team ኡ ዲጆንግን ያስገባል። ለምን አንተ ካሁኑ ዲጆንግን በቡስኬት ቦታ አይሞክርም? አንድ እንደኔ ሀሳብ ነው የምልህ። ሁለተኛ ደግሞ ከራፊኛና ከአንሱፋቲ ገና ምርጫ ላይ የተወዛገበ ነው። ክንፉ ላይ፣ ደምቤሌ ቦታ ላይ በጣም የሆነ team ኡ
አንደኛ አማራጩም ሰፍቷል።
ሰፍቷል። ሁለት ጊዜው አባይ አሁን ከነ ኬሲ ዝውውር ጋር ምናምን ስታይ በባርሳ ደረጃ ኬሲ ሚላን ያመጣው አዎ፣ ስታይ እንትና ያው ሌቫንዶስኪ ከጨዋታ ጨዋታ ብዙ ጎል team ኡን አባይ አሁንም አንድ ነገር ልንገር፣ ውጤት በጣም የዛቪን team cover አድርጓል፣
ኬሲን ኬሲ ሚላን ያመጣው አፍሪካዊው ኬሲ። እንዳይጋለጥ አድርጓል።
እንዳይጋለጥ አድርጓል። እኔ አሁን ምን መሰለ፣ ከትንሽ ከአንድ ነው ከሁለት fixture በኋላ ኤል ክላሲኮ አለ። እሱን ጨዋታ አይተን የዛቪን team እንገመግማለን።
አምና ግን እኮ በዛ በደካማው team 4-0
ሳንቲያጎ
በርናባዩ ላይ ሄዶ አሸንፏል።
ግን አባይ fixture ኡን ጊዜ ታስታውሳለህ?
አዎ።
ማድሪድ የሲቲ ምናምን ተደራራቢ ነበር።
ላይ
ቤንዜማ ጉዳት ሊሆን ቤንዜማ አልገባ። አምና ሁሉንም ነገር ተሸክሞ የሚሄደው ቤንዜማ ነው። ዘንድሮ አባ ማድሪድ አስገራሚ team አንቸሎቲ ሰጥተዋል። ይሄ ካሴሚሮ ቦታ ላይ የተገዛው አባ midfielder ኡ ከጨዋታ ጨዋታ በጣም በ rotation ነው የሚጫወተው። ወጥ አንድ best 11 የለውም ከነ ሩዲገር ጭምር። አሁን ሞድሪች best ከሆነ ክሩስ ይቀመጣል።
አዎ።
ከወጣቶች ጋር ግን ቫልቬርዴ በቃ ቦታውን ያዘ፣ አይቀመጥም።
እያፈራረቀ ይጫወታል። እኔ ስለ ካሴሚሮ እኮ በፊት ያወራሁት አሁን ሁለተኛ ተመራጭ ሆኖ እኮ ነው ማንቸስተር ቤት እያገለገለ ያለው።
ዩሮፓ ሊግ የሚጠቀም ከሆነ
60 ሚሊዮን ብር መጥቶ 60 ሚሊዮን ዶላር።
እንደገና 10 ሚሊዮን
ይሄ ብር የሚሉት ነገር እኮ በጣም በጣም ያወናብዳል። እሺ ፓቻ፣ አሁን ምንድን ነው የሚቀረን? ጨርሰናል።
ጨርሰናል። አዎ።
አዎ። እና አድማጮቻችን አስተያየታችሁ በጣም በጣም የሚያበረታታ ነው። የሚያስገርም አስተያየት ነው እየደረሰን ያለው።
በጣም።
የህዝብ ስቴዲየም፣ ይሄ ስቴዲየም ሲሰራ የወላይታ ዲቻ አይደለም፣ የወላይታ ከነማ አይደለም። የወላይታ ውስጥ ገና የሚጎመሩ ክለቦች አሉ። የነዛ ሁሉ ክለቦች ነው።
ኢትዮጵያ ብሔራዊ ቡድን international ጨዋታውን ማድረግ ከፈለገ በዛ ደረጃም እናስባለን። አባ መጥቶ ማድረግ አለበት።
እኛ የህዝብ ስቴዲየም ነው። ቅዱስ ጊዮርጊስ የሚያዋጣበት team ነው ይሄ። የቅዱስ ጊዮርጊስ ቤቱ ነው። የፋሲል፣ የባህር ዳር፣
ለ international ጨዋታ ሲሄዱ
የመቀሌ፣ የአዲግራት፣ የድሬዳዋ፣ የሀዲያ ሆሳና፣ የወልቂጤ፣ የሲዳማ፣ የአዋሳ፣ የአርባ ምንጭ፣ ገና ደግሞ ወደ ፕሪሚየር ሊግ የሚገቡ አሉ። የመድን፣ የኤልፓ፣ የመከላከያ፣ የአዳማ ክለብ ስቴዲየም ነው ይሄ። ከዛ ውጭ የህዝብ ስቴዲየም በባለቤትነት ይዞት በክራይ ሰብሳቢነት ይዞ አንድ ክለብ። ለዚህ ምንድን ነው የምናደርገው? ሁሉም ሰው በሀሳቡ ዛሬ እኛ መረጃ ላይ የተመላለሰውን ሀሳብ አይተሃል። ከ1000 ሰው የሚበልጥ ወደዛ ወደዚህ ተመላልሷል። ይሄ ለወዳጆቻችን ደግሞ share አድርገውታል። ይሄንን ስናይ
ይሄ ሜዳ ግን አባይ አንድ እኔ በዛሬው ሁኔታ ብቻ ስታይ ይሄ ሜዳ እንደሚሰራ ከፍተ ተስፋ አይደለም የሆነ እርግጠኛ
የህዝቡ ሞራል። ሁለተኛ በፊት የመሰረት ድንጋይ የተጣለበት ቦታ አንዳንድ comment ኦች ተላኩልን። በሊዝ ቦታው ተሸንሽኖ ተሽጧል አሉ። እኔ እነዚህ ስጋቶች ውስጥ እነዚህ ጥርጣሬዎች ውስጥ አንገባም። ይሄ ቦታ መቼም አይገኝም። ከፈለገ የዚህ ቦርድ ሰብሳቢ፣ የዚህ ጉዳይ ኃላፊዎች እጅግ በጣም አስፈላጊ ከሆነ ከመናሪያው ጋር ተነጋግሮ ወደ ቀድሞ የባለቤትነት መብትን መመለስ ይቻላል። ሌላ ቦታ አራት አምስት ቦታ መናሪያውን መሸንሸን ማከፋፈል ይቻላል። ምክንያቱም ትራንስፖርት ነው። ቅርብ ቅርብ ቦታ ሁሉም አንድ ቦታ መሆን የለበትም። ሁለተኛ በተወሰነ ጊዜ በአመራር ስህተት ስቴዲየሙ ተቆርሰው የተሰጠ ነው። እነዚህን አማራጮች ወስደው ሙሉ በሙሉ ባይወስድ እንኳን ትንሽ ፈቀቅ ብሎ ቦታውን አስፍቶ መስራት ይቻላል። ይሄ ስቴዲየም ከህዝብ የባለቤትነት መብት እጅ መውጣት የለበትም። ስለዚህ እኛ ደግሞ በጣም ወደ ተግባራዊነቱ የመጣ ጡብ መሰረት የተጣለ አስመሰል ነው። እንግዲህ ባለቤቶቹ ይሄ ሀሳብ የደረሳችሁ ሰዎች ቡድን አዋቅሩና ይህንን ህዝብ ትኩሳቱን አስደስቱት እስቲ። እኔ በዚህ 50 ዓመት እንደው በደስታ እንደ ኢትዮጵያዊ ደስ ያለን የአባይ ግድብ የመሰረት ድንጋይ የወደቀ ዕለት ነው። አባይ ማመንጨት ጀመር የተባለ ቀን ነው። እንደ ማህበረሰብ ብዙ ሌላ አገር የሚደሰትበት ጉዳይ አለ። ስለዚህ እኛ ደግሞ በጣም ነው ስፖርቱ የምንወደው። እንግዲህ ለእኛም ተብሎ አይደለም፣ ማህበረሰቡ ይወዳል። እስቲ አድማጮቻችን share አድርጉት፣ ይህንን ፕሮግራም share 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 አድርገን በየቦታው ደርሶ ሰው ያቅሙን ይሄ እኛ
ከግብ ይደርሳል አባዬ።
ኢንሻአላህ ፈጣሪ ካለ ማለት ነው። ኢንሻአላህ ለአድማጮቻችን እሱ ካለ ያለ እሱ ውሳኔ የሚሆን ነገር የለም። ለዛሬ ፕሮግራማችን ይህንን ይመስላል። አብዲራዋ እና ሚናድ አብዲራዋ ወይም ፓቻ ከወላይታ ሶዶ ከቀድሞ የዞን ፖሊስ ፊት ለፊት ከመኖሪያ ቤታችን ከጊዜያዊ ስቱዲዮቻችን በጋራ ሆነን ያዘጋጀነው ፕሮግራም ነው። ይህንን ፕሮግራም subscribe ያላደረጋችሁ ቀዩን በመጫን ከላይ ያለችውን የደወል ምልክት ተጭናችሁ subscribe አድርጉልን። ፕሮግራሙን ከወደዳችሁ like አድርጉ። የበለጠ ደስ ካላችሁ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share አድርጉ። በፕሮግራማችሁ ላይ የሚሰማችሁን ስሜት comment ላይ ያስቀምጡልን። ነገ ደግሞ እጅግ በጣም ትኩረት የተሰጠውን የአርሴናልና የሊቨርፑልን፣ የማንቸስተር ዩናይትድና የኤቨርተንን ጨዋታ እጅግ በጣም ለየት ባለ ሁኔታ ገምግመን ዳሰን እናንተ ጋር በቅርብ የሰዓታት ልዩነት እንመጣለን። ሰላም ቆዩን። አብዲራዋ ከወላይታ።